መጣችሁ። በዚህ ቪዲዮ የምንመለከተው ትርፍን የመካፈያ የስራ እድል ይሆናል ማለት ነው። እንግዲህ ወደ ስራ እድሉ ከመግባታችን በፊት የህይወት ትልልቅ ችግሮች ምንድን ናቸው የሚለውን ስንመለከት ስራ አጥነት አለ፣ ድህነት አለ፣ እንዲሁም ደግሞ በሽታ አለ። እነኚህ ሶስቱ በጣም ዓለም ላይ ከባድ ችግሮች ወይም ደግሞ ትላልቅ ችግሮች ተብለው የሚነሱ ናቸው። እነኚህን ችግሮች ለመቅረፍ ታዲያ ሰዎች ምን አይነት መፍትሄ ይጠቀማሉ የሚለውን ስናይ የዓለማችን 95% የሚሆኑት ሰዎች ስራ ይሰራሉ። ከሰሩ በኋላ ገንዘብ ያገኛሉ። ሁሉም ሰው በዚህ አመለካከት ያምናል። ነገር ግን ስራው ሲቆም ምኑም ይቆማል፣ የሚመጣውን ገንዘብ ይቆማል። እነኚህ ሰዎች የዓለምን 95% ብቻ ሀብት ነው የሚያንቀሳቅሱት። እነኚህን ሰዎች ስንመለከት በቀን ከ8 እስከ 16 ሰዓት ይሰራሉ። ካልሰሩ ገቢ አያገኙ፣ የጊዜ ነፃነት የላቸውም፣ የገንዘብ ነፃነት የላቸውም። እነኚህ 95 በመቶዎች የዓለምን 5% ሀብት ብቻ ነው የሚያንቀሳቅሱት። በተቃራኒው ደግሞ 5% የሚሆኑት ሰዎች ስራ ይሰራሉ። ነገር ግን የሚሰሩት ሀብት ግንባታ ላይ ነው። ሀብትን ይገነባሉ። ያ የገነቡት ሀብት ደግሞ ምን ያመጣላቸዋል? ገንዘብ ያመጣላቸዋል። በዛ በገነቡት ሀብት ገንዘብ ያገኛሉ። እነኛ 5 በመቶዎች ስራ መስራት ቢያቆሙ የገነቡት ሀብት ምን ያመጣላቸዋል? ሀብቱ ገንዘቡን ይዞላቸው የማይቋረጥ ገንዘብን ያመጣላቸዋል ማለት ነው። እነኚህ ሰዎች ምን ያደርጋሉ? ከ3 እስከ 5 ዓመት ለግንባታ ይሰራሉ። ገንብተው ሲጨርሱ የገንዘብ ነፃነትን ያገኛሉ። የጊዜ ነፃነት አላቸው። እንዲሁም ማውረስ የሚችሉት ሀብት አላቸው። እነኚህ 5 በመቶዎች ብቻ የዓለምን 95% ሀብት ያንቀሳቅሳሉ። ስለዚህ የትኛውን ይመርጣሉ? ለገንዘብ መስራትን ነው የሚመርጡት ወይስ ሀብት መገንባትን ነው የሚመርጡት? እንግዲህ እዚህ ጋር ቆም ብለን ራሳችንን መጠየቅ ይገባል። ስለዚህ ምርጫችን ሀብትን መገንባት ከሆነ አሁን ያለንበት የቢዝነስ እድል ይሄንን ለማድረግ የሚያስችለን ምርጡን የሀብት መገንቢያ መንገድ ምንድን ነው የሚለውን ከዚህ በመቀጠል እናያለን። ከ company ያችን ጋር ምንድን ነው የምንገነባው የሚለውን ስናይ company ው የሚያቀርብልን ምርት ያቀርብልናል። Company ው ከ2000 በላይ ምርቶች አሉት። እነሱም ምርቶች ያቀርብልናል። የምንሰራበት system፣ የምንገነባው system ያቀርብልናል። እንዲሁም የመስሪያ ቦታ ያቀርብልናል። እነኝህን ሶስቱን ነገሮች company ው ያዘጋጅልናል። እና company ው ይህንን አዘጋጅቶልን ከኛ ደግሞ ምንድን ነው የሚጠበቀው? ትርፍ ጊዜያችንንና የቃል ማስታወቂያ። እነኝህን ሁለቱን በማድረግ አንድ ላይ ከ company ው ጋር የምንገነባው ነገር ምንድን ነው? የደንበኞች ስብስብ። እነኝህን ሁለቱን ነገሮች ተጠቅመን የደንበኛ ስብስብ እንገነባለን። እነኚህ የምንገነባቸው የደንበኛ ስብስቦች ከ company ው የሚፈልጉትን ምርት ይጠቀማሉ። Company ው ደግሞ በዛ ምክንያት ለኛ እንዲሁም አብረው ለሚሰሩ ሰዎች ኮሚሽን ይከፍላል። ምክንያቱም በእኛ የቃል ማስታወቂያ በተገነቡ የደንበኛ ስብስብ company ው ደንበኞችን አገኘ። ስለዚህ በዚህ መልኩ ሁሉም ሰው ተጠቃሚ ሆነ። ስለዚህ ስራ ለመጀመር ምን ያስፈልጋል የሚለውን ስናይ አራት ቀላል ስራዎች አሉ። መዋል፣ መጠቀም፣ ማካፈልና ማስተማር። እያንዳንዱን በዝርዝር ስንመለከት መዋል የአባልነት መታወቂያ ማውጣት ማለት ነው። ለመዋል $20 መክፈል ያስፈልገናል። ስንዋዋል አንድ ሰው ሲዋዋል የመለያ ቁጥር ያገኛል፣ የመስሪያ manual ያገኛል፣ ስራውን ለመስራት የሚጠቅመው የመስሪያ ቦታ መብትና ነፃ ስልጠናዎች ይሰጡታል ማለት ነው። በዚህ መልኩ የ company ው ባልደረባ ሆኖ ስራውን መጀመር ይችላል። የሚቀጥለው part መጠቀም ነው። ምርቶቹን ለመጠቀም ፓኬጅ መግዛት። ምክንያቱም ምርቶቹን ለማስተዋወቅ ለሌሎች ምርቱን ማወቅ ያስፈልጋል። ስለዚህ የፓኬጅ መጠኖች አሉ። በነዛ ምርቶቹን እንገዛለን። የጤና መጠበቂያ ምርቶች፣ የውበት መጠበቂያ፣ ንጽህና መጠበቂያና ማሽነሪዎች company ው አሉት። በተለያየ ዘርፍ ነው ምርቶችን የሚያመርተው ማለት ነው። ስለዚህ እነኛ ምርቶች መጠቀም ነው። የሚቀጥለው ማካፈል ነው። የቃል ማስታወቂያ መስራት ማለት ነው። ለወዳጅ፣ ለቤተሰብ፣ ለጓደኛ ልክ ይህንን ቪዲዮ እንድናይና ስራውን እንድንሰራ እንደተጋበዝነው ሁሉ ይህን የስራ እድል መስጠት ማለት ነው። በአካል ሊሆን ይችላል፣ በስልክ፣ በመልእክት፣ በኦንላይን ሊሆን ይችላል። ሰዎችን ወደዚህ ቢዝነስ መጋበዝ፣ በመጋበዝ አብረው እንዲሰሩ ለማድረግ ማለት ነው። የቃል ማስታወቂያ እንሰራለን። የመጨረሻው ማስተማር፣ system መገንባት፣ የተማርነውን በማስተማር አብረውን የሚሰሩ ሰዎች ልክ እኛ እንደምናገኘውና እንደምናድገው እነሱም እንዲያድጉ መርዳት። መማር፣ ከተማርን በኋላ መተግበር፣ የተገበርነው ማስተማር፣ ከዛ በኋላ መገንባት። ያ የተገነባው የደንበኛ ስብስብ አብሮ በመስራት አብሮ ያድጋል ማለት ነው። በዚህ ቢዝነስ ከሰዎች ተያይዘን ነው የምናድገው። እነኚህን አራት ቀላል ስራዎች በመስራት አንድ ሰው ሀብት መገንባት ይችላል። የገንዘብ ነፃነት ማግኘት ይችላል። የጊዜ ነፃነት ማግኘት ይችላል። ለሌሎች እድገት ምክንያት መሆን ይችላል። ስኬታማ መሆን ይችላል ማለት ነው። ስንመጣ ይህንን ማሳካት ይቻላል ወይ የሚለውን ስናይ አንድ ሰው በቀን አንድ ሰው ቢጋብዝ በወር 30 ሰው መረጃ ይሰጣል። ስለዚህ ከነኚህ 30ዎቹ ሰዎች መሃል ሁለት ሰው ብቻ ይህንን ቢዝነስ ለመስራት ወስነው ቢቀላቀሏችሁ ምን አይነት ውጤት ማምጣት ይችላል የሚለውን እንመልከት። ይህንን ስናይ በአንድ ወር ሁለት ሰዎች ሲቀላቀሉ እና አንድ ዓመት ይህንን ስራ ብንሰራው የት እንደርሳለን የሚለውን እናያለን። እኛ በአንድ ወር ሁለት ሰው አስተዋወቅን። እነኚህ ሁለት ሰዎች ይህንን ስራ ሲደግሙ ሁለተኛ ወር ላይ ሁለቱ አራት ሰው ይሆናሉ። እነኚህም አራት ሰዎች ይህንኑ ሲደግሙ ሶስተኛ ወር ላይ አራቱ ሰዎች ስምንት ሰው ይሆናሉ። ስምንቱም ይህንኑ ተመሳሳይ ስራ በመስራት አራተኛ ወር ላይ 16 ሰው ይሆናል። እነኚህ እንደዚሁ እየሰሩ አምስተኛ ወር ላይ 32 ሰዎች ይኖራሉ። ስድስተኛ ወር ላይ 64 ይሆናሉ። ከዛ በኋላ ይህንን እየሰራን ሄደን በአንድ ዓመት ስንት የደንበኛ ስብስብ ይኖረናል የሚለውን ስንመለከት ስድስተኛ ወር ላይ 64 የነበሩት ሰባተኛ ወር ላይ ሁለት ሰው ሲያመጡ 128፣ ስምንተኛ ወር ላይ 256 ሰዎች ይኖሩናል። ዘጠነኛ ወር 512፣ አስረኛ 1024 ሰዎች፣ 11ኛ ወር ላይ 2048፣ አንደኛ ዓመት ላይ 4096 ሰዎች፣ በአጠቃላይ ከ4000 በላይ ደንበኞች ይኖሩናል ማለት ነው። በሳምንት 4000 ዶላር አንድ ሰው በ gold ጥቅል ከገባ ያንን ማግኘት ይችላል። በወር 12,000 ዶላርን አንድ ሰው ማሳካት ይችላል ማለት ነው። አንድ ዓመት ቀላል ስራ ሰርቶ ይህንን ስራ ለመስራት ወይም ይህንን ለማሳካት ከኛ ምንድን ነው የሚጠበቀው? መመዝገብ፣ ተዋውሎ ስራ መጀመር፣ ምርት መጠቀም፣ የምርት ጥቅል መግዛት፣ ከዛ ማካፈል፣ ለሌሎች የስራውን እድል መስጠት፣ ከዛ በኋላ ደግሞ ስልጠናዎችን ከገባን በኋላ ወስደን ስራውን ጠንቅቀን ማወቅና የተማርነውን አብረውን ለሚሰሩ ሰዎች ማካፈል። እነኚህን ቀላል ስራዎች በመስራት በአንድ ዓመት ውጤታማ መሆን እንችላለን ማለት ነው። Company የሚያጋራን ጥቅሞች ምንድን ናቸው የሚለውን ስናይ company ው ከሚከፍለን የተለያዩ ቦነሶች በተጨማሪ ዓለም አቀፍ ጉዞዎችን በነፃ ያካፍለናል። የመኪና ሽልማት አለው። እንዲሁም የቤት ሽልማቶችን በየደረጃው ይሸልመናል። ስለዚህ የተለያዩ ጥቅማ ጥቅሞች አሉት ማለት ነው ከገንዘብም ባሻገር። ስለዚህ ይሄንን ስናመጣው ደግሞ ሰርተው ያሳኩ ኢትዮጵያውያኖችን ስናይ ይሄ ኢትዮጵያውያን ቻይና ጉዞ ላይ በተለያየ ጊዜ የተጓዙት ጉዞ ነው። ይሄኛው ደግሞ ኢትዮጵያውያን ራሻ በተጓዙ ጊዜ የተነሷቸው ፎቶዎች ናቸው። የጉዞ አሸናፊዎች። ይህንኝም ደግሞ ኢንዶኔዥያ ጉዞ በነበረ ጊዜ የተሳተፉ ኢትዮጵያውያኖች ናቸው። ከዛ ውጭ የተለያዩ የመኪና አሸናፊዎችም አሉ። እንግዲህ ፎቶ ላይ እንደምናያቸው በርካታ ኢትዮጵያውያን በተለያየ ጊዜ መድረክ ላይ የተሸለሟቸው ፎቶዎች እየታዩ ነው ማለት ነው። እነኚህ ሰዎች ሰርተው ከዚህ company ጋር መኪና መሸለም የቻሉ ናቸው ማለት ነው። ስለዚህ በርካታ ኢትዮጵያውያን እየሰሩ እየተለወጡ ህይወታቸውን እያሻሻሉ የመኪና ተሸላሚ፣ የጉዞ ተሸላሚ እየሆኑ ይገኛሉ ማለት ነው። ስለዚህ የዚህ ለውጥ አካል መሆን ከፈለግን ዛሬውኑ የጋበዘን ሰዎች እናገኝ፣ ተመዝግበን ስራ እንጀምር፣ የ gold package ገዝተን እንጠቀም። Maximum bonus ኣችን 4000 ዶላር መሆን እንዲችል ሳምንታዊ ጣሪያው ስልጠናዎችን እንውሰድ፣ እድሉን ለምንወዳቸው ሰዎች እናጋራ። ይሄንን በማድረግ አብረን ሰርተን አብረን ማደግ እንችላለን። በርካታ ኢትዮጵያውያን ከተለያየ ሀገር ላይ ሆኖ በኦንላይን በአካል እየሰሩ ይገኛሉ። ብዙ ሰዎች ህይወታቸውን እየለወጡ ነው። ስለዚህ የዚህን እድል ተጠቃሚ ሆነን እኛም መለወጥ እንችላለን ማለት ነው። ሁላችንም ሰርተን ተለውጠን ስኬት ላይ እንገናኝ።